ሰሞኑን እንግዲህ እንደ በአንድ social media እንዳያችሁት ከሆነ በማዳም ቤት የምትሰራ አንዲት ፊሊጲኒ ሀበሾች ቆሻሻ ናቸው እያለች ተናግራ መዳሟ ደግሞ ከስራዋ አሰናብታታለች ማለት ነው። ጓደኞቼ፣ ስለ እሷ እስኪ ጥቂት እናውራ። ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምታዬ ድረስ ማለት እፈልጋለሁ። በተጨማሪ ደግሞ ጉሮሮሽን ብዙ አይነት መድኃኒት እየጻፋችሁልኝ ነው በቤት ውስጥ የሚዘጋጅ፣ ለሁላችሁም በጣም አመሰግናለሁ። ከጉሮሮ አልፎ ወደ ልብ ይወርዳል ምናምን እያላችሁኝም አይቻለሁና አዎ፣ I think እንደዛም እየፈራው ያለሁት ነገር እሱ ነው። ምክንያቱም ጉሮሮዬን በሚያመኝ ሰዓት ታች ከደረቴ በታይ ድረስ ነው የሚሰማኝ፣ የሆነ የማቃጠል አይነት ስሜት አለው። የጉሮሮዬ ህመም እታች ድረስ ነው የሚሰማኝ፣ ከጡቴ በታች ድረስ። እና እግዚአብሔር አምላክ እኔ ምስኪኗን ልጁን ይጠብቅ። የእውነት እግዚአብሔር አምላክ ጤና ነው ዋናው፣ ጤናዬን ይስጠኝ፣ እንዲሁም ደግሞ ቀላል ያርግልኝ ማለት እፈልጋለሁ። ውድ ጓደኞቼ፣ እንግዲህ ብዙዎቻችን በአረቡ ምድር በምንኖር ሰዓት ብዙ መዳሞች የኢትዮጵያ ሰራተኞችን በጣም ይወዳሉ። አንደኛ ነገር በጽዳት ነው። ሁለተኛ ነገር በታማኝነት፣ ሶስተኛ ነገር ደግሞ የእነሱን ባልም ቀና ብለን የምናይ ሴቶች አይደለንም። እኔ እንግዲህ በራሴ ያሳለፍኩትን ነው እና ደግሞ እኔ የማውቃቸው ማዳሞች በሙሉ ያው በማዳሜ ምክንያት የማውቃቸው ሀበሻን የምንፈልገው እያሉ ሲሉኝ ነው የማስታውሰው። ጭራሽ ሀበሻን እንደዚህ ነው ብለው የሚሉ ሰዎች አይደሉም። እና እኔ በጣም በጣም የገረመኝ እንዴት ደፍራ ያቺ ፊሊጲኒ ጥርሳችሁን ቦርሹ፣ ብብታችሁን አጽዱ፣ እንደገና ደግሞ ከታች ታችኛው ቤታችሁን አጽዱ፣ ገለመሌ ምናምን በጸያፍ አይነት ነገር ኢትዮጵያውያን ቆሻሾች ናቸው ምናምን ብላለች ማለት ነው። በ social media እንግዲህ ተመልከቱ። ያንን ያየች እንግዲህ ማዳም ከስራዋ አሰናብታታለች ማለት ነው። ብዙ ኢትዮጵያውያን አሁን ላይ እንግዲህ በአረቡ ምድር የምትኖሩ በማዳም ቤት ሆናችሁ ቪዲዮ እየሰራችሁ እንዲሁም ደግሞ ጊዜ ለማሳለፍ ያው ጥቅም እንኳ ባታገኙበትም በዛ በሰራችሁት ቪዲዮ፣ ነገር ግን ያው ሰው እንደሚያደርገው እናድርግ እንዲሁም ደግሞ የጊዜ ማሳለፊያዬ ነው ብላችሁ የምታስቡት ቪዲዮ ወይም ደግሞ ድርጊት እናንተን ዋጋ ሊያስከፍላችሁ ይችላልኝ ማለት ነው። እና የምትናገሩትን እያንዳንዱ ነገር መጠንቀቅ አለባችሁ። ምናልባት የምትፈልጉትን ነገር መናገር የምትችሉበት ሀገር ብትሆኑ ኖሮ ማንኛውም ሴት social media ላይ ወጥታ እንደምትሳደበው ሀገርን፣ እምነትን፣ ብሄርን ገለመሌ እያማቱ እየተሳደቡ ያሉ እንዳሉ ብዙዎች እንዳሉ እናውቃለን። ግን እነዛ ብዙ ሽፋን ስለሚደረግላቸው በሚኖሩበት ሀገር ትልቅ safety ስላላቸው ነው። በቃ ትልቅ ነገር ስላላቸው እነዛ ሰዎች ወይም ደግሞ ይሄ ሀገር እኔን መብቴን ይጠብቅልኛል ብለው ስለሚያስቡ ያልሆነ ነገር ሲዛብሩ እናያለን ማለት ነው። ውድ ጓደኞቼ፣ እና እንግዲህ ይቺ ሴት እኔ ግርም ያለኝ ነገር ምንድነው? ፊሊጲኒዎች ማለት እኔ እስከማውቀው ድረስ እኔ ሳውዲ አረቢያ አንድ ሶስት አራት ቤት ቀያይሬያለሁ፣ አይቻቸዋለሁ። ከኢንዶኔዥያም፣ ከስሪላንካም፣ ከፊሊጲንም ሰርቻለሁ ማለት ከባንግላዴሽም እና ሰርቻለሁ። ከሁሉም ከእነዚህ ከሚሰሩት ውስጥ በጣም ብዙ የታዘብኳቸው ነገሮች አሉ። እኔ ጠዋት ከእንቅልፌ እንደተነሳሁኝ ቀጥታ ስራ ነው። አሁን still እዚህ ኢትዮጵያ እየኖርኩኝ ራሱ ጠዋት ተነስቼ ወደ ምግብ እንትን አልልም። ብችል እንደውም ያው የሆነ የሚጠጣ coffee ነገር ካገኘሁ coffee እጠጣለሁ። ካልሆነ ግን ውሃ ጠጥቼ ውሃ ብጠጣ ደስ ይለኛል። ከዛ ደግሞ በቃ ወደ ስራ ነው። ጽዳት ካለ ጽዳቴን ምናምን ምናምን ካልኩኝ በኋላ ቤቴን ጽድድት አድርጌ ከጨራረስኩ በኋላ ፏ ፏ አድርጌ ከጨረስኩ በኋላ ነው ስራዬን ጨራርሼ ምግብ ራሱ ሊዋጥልኝ የሚችለው ማለት ነው። እና በመጀመሪያ እኔ ቅድሚያ ስራዬን ነው የማስቀድመው ማለት ነው። እነሱ ግን ጠዋት ነው የሚነሱት።
በጠዋት ስላችሁ እንደውም እኛ እናረፍዳለን። ያው እንግዲህ አረቦች እስከ ቀኑ 10 ሰዓት 9 ሰዓት የሚተኙ አሉ፣ እስከ 7ም አሉ በኢትዮጵያ አቆጣጠር በእነሱ واحد اثنين ثلاثة እንደሚሉት ማለት ነው። እና እነሱ በጠዋት የሚነሱት አንድና አንድ የራሳቸውን ምግብ ለማብሰል እና ለመመገብ ነው። እኔ ጠዋት ተነስተው እኔ ስራ እየሰራው እሷ kitchen እየተንጎዳጎደች ነው እማቃት እማያቸው። ምግባቸውን table ኡን ይሞሉታል፣ በደንብ ይበላሉ፣ ይጠጣሉ። በጣም እኔ እግዚአብሔርን እንደነሱ አይነት እንደውም ሆዳም አይቼ አላውቅም። ሆዳም እኔ አንዳንዴ እንደውም ከሀገራቸው ምግብ ጠፍቶ ተርበው የተሰደዱ ሁላ ነው የሚመስለኝ። እውነቱን ለመናገር በጣም ከሆዳሞች ናቸው። ከበሉ በኋላ ከጠጡ በኋላ ከዛ ነው ወደ ስራ። ስራ ሲሰሩ ራሱ ንጽህና ዜሮ ናቸው። በጭራሽ የቤት ንጽህና አይችሉም። እቃ ራሱ በስርዓት እንትን አይሉም። ብቻ እነሱ ሆዳቸውን መሙላት ይወዳሉ። እንዲሁም ደግሞ ለአሰሪዎቻቸው በጣም አስመሳዮች ናቸው። እኛ ኢትዮጵያውያን ደግሞ ከእነሱ የሚለየን ነገር አስመሳዮች አይደለም፣ ደረቆች ነን። አንድ ነገር እውነትን ይዘን የምንጋፈጥ ሰዎች ነን። ለዛም ደግሞ አረቦች ሀበሾች ኃይለኞች ናቸው ብለው ነው የሚሉን። ሌሎቻቸው ደግሞ ስለሚለማመጧቸው ስራ አይሰሩም፣ ሆድ ብቻ ነው። ግን ከማዳሞቻቸው ጋር ሰላም ሊሆኑ የሚችሉት አንድ በጸባያቸው ነው። በጣም አስመሳዮች ናቸው ሲበዛ ሲበዛ ማለት ነው። እና ፊሊጲኒም ሆነ ኢንዶኔዥያ ሁለቱም አንድ ናቸው። ጠዋት ተነስተው አለች የእነሱ ሱፐር ማርኬት ውስጥ የምትሸጥ እምብት ያለ አሳ፣ በጣም ትንንጥዬ አሳ ታሽጋ የምትሸጥ አለች። እና ከሀገራቸው ይሁን ከየት እንደሚመጣ አላውቅም። በቃ ጠዋት ተነስተው እሱን በሚሰሩ ሰዓት በጣም እንኳንስ እነ አሰሪዎቻችን ይቅርና እኛ ሁሉ በሽታው በጣም የምንሞት ሰዎች ነን። እና እኔ በጣም ግርም ያለኝ እንዴት ብትደፍር ነው ይቺ ፊሊጲኒ፣ እንዴት ደፈረች? እንዴት ደፍራ ሀበሾች ቆሻሾች ናቸው ልትል ቻለች? በጣም ታሳፍራለች። መዳሟም ደግሞ እግዚአብሔር ይስጣት እንኳንም አባረረቻት። ምክንያቱም ይሄ ለሁላችሁም ትምህርት ሊሆን ይገባል ጓደኞቼ። አንዳንድ ጊዜ በየዋህነት ባለማወቅ ስልካችሁን ከፍታችሁ በ social media follow ለማግኘት ወይም follower ለማግኘት፣ comment ለማግኘት፣ ታዋቂ ለመሆን አላስፈላጊ ንግግሮች ትልቅ ዋጋ እንደሚያስከፍል ማወቅ አለባችሁ። አሁን ላይ ቲክቶክ በየሰው ቤት የገባ ነው። በሁሉም ሰው ስልክ ውስጥ ቲክቶክ አለ። So የእናንተ የምትሰሯት ስህተት ቪዲዮ viral ይወጣልኝ። አንድ ስህተት ከሰራችሁ ጥሩ ነገር ተናግራችሁ ብትፖስቱ ያ ጥሩ ነገር viral ሆኖ ሰው ዘንድ አይደርስም። ነገር ግን መጥፎ ነገር የምትሰሯት ግን viral ሆኖ ሰው ዘንድ እንዲደርስ ይሆናል ማለት ነው። በዛን ሰዓት መዳማችሁ ልታይ ትችላላችሁ። እንደገና ሚስተራችሁ ሊያይ ይችላል። በዛን ሰዓት እናንተ ልትቀጡበት ትችላላችሁ ማለት ነው። በጣም ጥንቃቄ ማድረግ መቻል አለባችሁ ጓደኞቼ። የየትኛውንም ብሔር፣ የየትኛውንም ሃይማኖት፣ የየትኛውንም ሀገር መንካትም የለባችሁም። ሁሉም በራሱ ልክ ነው። ሁሉም እምነትም ቢሆን በየራሱ እምነት ልክ ነኝ ካለ ልክ ነው፣ አለቀ። በሀገርም በተለያዩ ነገሮች ገብተን ያለ እውቀት ማቡካት መዘዙ ብዙ ነው። ይቺ ሴት አሁን ይሄን ሩዝ ቅማ ቅማ በቃ already ተደፈነች፣ አይምሮዋ ተደፈነ። ምን አለ እኛን እኮ አረቦች እኮ ሀበሻ ንጽህና አንደኛ፣ ጨዋነት አንደኛ፣ በጣም የእውነት የሚመሰክሩልን ሰዎች ናቸው። እኔ number one እየተባልኩ ነበር ስጠራ የነበረው፣ የእውነት የምነግራችሁ ነገር ማለት ነው። ሁላችንም ሀበሾችን ይወዳሉ አረቦች። ትንሽ ኃይለኝነታችንን አይወዱትም። ኃይለኛ ልንሆን የቻልነው ደግሞ እውነትንና እውነትን ይዘን ስለምንጋፈጣቸው ብቻ ነው፣ ሌላ አይደለም። ስራችን በስርዓት እንሰራለን። ሆድ እንኳ አናግበሰብስም፣ ሆድ እንኳ አናግበሰብስም ጭራሽ ማለት ነው። ስራችን ከጨረስን በኋላ ነው ወደ ምግብ ራሱ የምንሄደውና እንደ ፊሊጲኒ ወይም እንደ ሌሎቹ እኛ እንደዛ የምናደርግ ሰዎች አይደለንም። እና ሁላችሁም ጓደኞቼ ጥንቃቄ ማድረግ መቻል አለባችሁ ማለት እፈልጋለሁኝ። ምክንያቱም ይሄ ሁሉ ነገር አስፈላጊ አይደለም።
ይቺ ያረገችው ስህተት እናንተ ጋር እንዳይሆን እናንተ በማይመለከታችሁ ነገር አትግቡ ልላችሁ እፈልጋለሁ። በጣም ግርም ብላኛለች ምን አይነት ደፋር እንደሆነች። እኔ የማትታጠበው እሷ ናት እንጂ ጭራሽ እኛ ንጹሆች ነን፣ እኛ ሀበሾች እውነቱን ለመናገር ማንም ይመሰክርልናል ማለት ነው። እና እግዚአብሔር ይስጣት ብቻ፣ ማዳሟ ጥሩ ስራ ሰርታለች። ያው እግዚአብሔር ይስጣት ብያለሁኝ፣ ሌላ ምንም አልልም ማለት ነው ጓደኞቼና ብቻ ሁላችሁንም ለሰጣችሁኝ comment አመሰግናለሁኝ ጓደኞቼ። ያው እንግዲህ የህመሜን ጉዳይ እስኪ እንግዲህ የጻፋችሁልኝም በሙሉ ለመጠቀም እሞክራለሁኝ ማለት ነው ጓደኞቼ። እያፈላሁ ለመሞከር እፈልጋለሁ። ሁላችሁንም እወዳችኋለሁ። እግዚአብሔር አምላክ ለአዲሱ ዓመት በሰላም ያደርሳችሁ ማለት እፈልጋለሁ። እወዳችኋለሁ። ቻው።